በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። ዛሬ ስለ ጾመ ጋድ ነው ትንሽ የምናየው። ምናልባት ተመሳሳይ መስለው ግን ሊያሳስቱ የሚችሉ ቃላቶች ናቸው ገሃድ እና ጋድ። ምናልባት ገሃድ የምንለው ወደ አስተርአየ ገሃደ ወደ መገለጥ ወደሚለው ሲሄድ፣ ጋድ ደግሞ መከልከል ማነው ልዋጭ ወይም ደግሞ ቅያሬ የሚለውን ያመጣል። እንግዲህ ጋድ ስንል ቃሉ የግዕዝ ሲሆን ትርጉሙም ተለዋጭ ማለት ነው። ይህም ጾም የጌታችን ልደትና ጥምቀት በዕለተ ረቡዕ ወይም አርብ ሲውል በዋዜማው ማክሰኞ ወይም ማግስተ ሰኞ እና ሐሙስ ይጾምና በዕለተ ረቡዕ ወይም አርብ ይፈሰካል ማለት ነው። ጋድ ዘውእቱ ተውላጠ ረቡዕ ወአርብ ወይም ደግሞ ጋድ የረቡዕና የአርብ ልዋጭ ነው ይላል ማለት ነው። እና እንግዲህ ታዲያ የገናና የጥምቀት በዓላት ሲደርሱ በምዕመናኑ ዘወትር የሚጠየቁ በጣም በርካታ ጥያቄዎች አሉ። ከነዚህም እና መሰል ያው የሕዝቡን የዘወትር ጥያቄዎች መልስ የያዘ የማያዳግም ጥራዝ ማውጣት፣ መጽሐፍቶችን ማተም ከሊቃውንቱ ጉባኤ ያው ከሁላችንም እንዳለ ሆኖ የሚጠበቅ ይመስለኛል። እና አብዛኛዎቹ ጉዳዮች ያው አበው ቀድመው ስርዓት የሰሩላቸውና ማብራሪያ ብቻ የሚያስፈልጋቸው ናቸውና ያው ጥራዙ ማዘጋጀቱ አስፈላጊ መስሎ ይታየኛል። እንግዲህ በተወሰነ መልኩ ስናይ ለምሳሌ ገናና ጥምቀት አርብና ረቡዕ ቢውሉ ይበላል ወይስ ይጾማል የሚለውን ብዙ ጊዜ ጥያቄዎች አሉ። ለዚህም ቅድስት ቤተክርስቲያናችን ስንዱ እመቤት ነችና ለእያንዳንዱ ምላሽ አላት። እሱም በፍትሐ ነገሥት ወይም በፍትሕ መንፈሳዊ ዳግመኛ በየሳምንቱ አርብና ረቡዕ መጾም ነው። በዓለ 50 የልደትና የጥምቀት በዓል የተባበሩባቸው ጊዜ ካልሆነ በቀር ብሎ በአንቀጽ 15 ከቁጥር 566 ላይ አስቀምጦታል። የአርብን እና የረቡዕን ጾም ግን ከልደት ከጥምቀትና ከበዓለ 50 በቀር ዘወትር ይጹሙ። አሁንም በአንቀጽ 15 ቁጥር 603 ፍትሐ ነገሥት ላይ እደግመዋለሁ። የአርብን እና የረቡዕን ጾም ግን ከልደት እናስተውል፣ ከልደት ከጥምቀት እና ከበዓለ 50 በቀር ዘወትር ይጹሙ። በፍትሐ ነገሥት አንቀጽ 15 ቁጥር 603። የገናና የጥምቀት ቅዳሴ ስንት ሰዓት ነው ብሎም የሚጠየቅ ጥያቄ አለ። አሁንም ለዚህ ፍትሐ ነገሥት ምላሽ አለው። ስለ ልደትና ጥምቀት ግን በዚያ ዘመን በኒቅያ የተሰበሰቡ ሰለስቱ ምዕት ወይም ሰለስቱ 318 ሊቃውንት ቅዳሴው በሌሊት ይሆን ዘንድ አዘዙ። አንቀጽ 15 ቁጥር 595 ላይ ፍትሐ ነገሥት ላይ ማለት ነው። ስለዚህ ልደት ጋድ አለው እያሉ ብዙ ያው ሰዎች ሁሌ ነው የሚጠየቀው። እንግዲህ ለምን በእርግጥ ይዞ ያለፈው አውቆ ያለፈው ትውልድ ለኋላኛው ለሚመጣው ብዙ የማስተላለፍ ችግርም ያለ ይመስለኛል እና አዲሱ ትውልድ በእርግጥ ሁሉም ጠያቂ ቢሆንም ነገር ግን የአባቶቻችንን ይዞ የማስቀጠሉ ነገር እየተረሳ ወደ ምዕራባውያኑ የኮበለልን የራሳችንን እየረሳንም ይመስለኛልና ተደጋጋሚ ነው ብዙ ጊዜ። እንግዲህ ልደት ጋድ አለው ለሚለውም ፍትሐ ነገሥት እንዲሁ መልስ አለው። የልደትና የጥምቀት በዓላት ጋድ አላቸው በግልጽ ማለት ነው። በፍትሐ ነገሥት የልደትና የጥምቀት በዓላት ጋድ አላቸው በፍትሐ ነገሥት አንቀጽ 15 ቁጥር 566 ከላይ እንደጠቀስኩላችሁ።
ይህንን ከዚህ በኋላ በደንብ እንድንይዝ ተንተን ለማድረግ ያክል እንግዲህ የገና ጾም እስከምናውቀው ድረስ ወደ 44 ቀኖች ናቸው የሚጾሙት። እንግዲህ በተለይ አርብና ሮብ በሚውል ጊዜ 40ው ጾመ ነቢያት ይሆናል። 3ቱ ደግሞ ጾመ አብርሃም ሶርያዊ፣ አንደኛው ጾመ ጋድ ይሆናል ማለት ነው። እንግዲህ በድምሩ ያው 44 ይመጣል። ይሄንን መደመር ነው። የገና ጋድ ከጾሙ ተያይዞ እየተቀመጠ እንጂ ለብቻው የተቀመጠ አይደለም። እዚህ ላይም እንግዲህ ማስተዋል ይጠበቅብናል። ለምሳሌ ሰሞነ ሕማማት ለብቻው የሚቆጠር ጾም ነው። ይህም በፍትህ መንፈሳዊ አንቀጽ 15 ቁጥር 565 ላይ ተቀምጧል። ነገር ግን አንድ ሰው አብይ ጾምን ሳይጾም ከርሞ ሕማማትን ለብቻው መጾም አይችልም። የገናም ጋድ እንዲሁ ነው። ይህንን ጋድ የልደትን ጾም የማይጾሙ ሰዎች እንዲጾሙት የተሰራ ነውን ብለውም ጥያቄ የሚያነሱ አሉ። በቤተ ክርስቲያን ላልተጠመቁ፣ ለማይቆርቡ፣ ንስሐ ለማይገቡ፣ ለማያስቀድሱ እንዲሁም ለማይጾሙ ሰዎች ተብሎ የተሰራ ልዩ ስርዓት የለም። በፍትሐ ነገሥት በአንቀጽ 15 ቁጥር 565 ላይ እንደተገለጸው ሰባቱ አጽዋማት ለክርስቲያን ሁሉ የታዘዙ ናቸው። ስለዚህም የገናን ጾም ክርስቲያን ሁሉ ጾመው በበዓለ ልደት ሲገድፉ ወይም ደግሞ ሊገድፉ ይገባቸዋል። ፍትሐ ነገሥት ስለ ገና ጾም ሲገልጥ መጀመሪያው የህዳር እኩሌታ ፋሲካው የልደት በዓል ነው ይላል በአንቀጽ 15 ቁጥር 568 ላይ። ይህም ከገና ጾም ተሸርፎ የሚጾም ነገር እንደሌለው የሚያሳይ ነው የሚሆነው። ስለዚህ እኛ የአባቶቻችን ልጆች ነን የሚለውን ብሂል በተግባር እውነት ለመናገር ብናደርገው መልካም ነው። ጠያቂ መሆን መልካም ነው። ግን ጠያቂ ስንሆን ደግሞ መሰረት ይዘን መሰረት ያለው ጥያቄ ነው። ከዚህ በኋላ እውነት ለመናገር ሁላችንም የምንናገረውን የምንኖር፣ የምንኖረውን የምንናገር የአባቶቻችን ልጆች እንሆናለን ብዬ ተስፋ አደርጋለሁ። ከበዓሉ ረድኤት በረከትን አምላካችን ቅዱስ እግዚአብሔር ያሳድርብን፣ እኛንም ማስተዋሉን ጥበቡን ያድለን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። ይቆየን።